ሰላም ጤና ይስጥልኝ። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ለዛሬም ወደ እናንተ ለማቀበል የፈለግኩት መረጃ ስለ ወንድማችን ብሬክስ ሀበሻዊ እንዲሁም ባለቤቱ መሲና ሌሎች ከሱ ጋር የታሰሩት የስራ ባልደረቦቹ ነሲቡና ቴዲ መረጃ ይሆናል። እንግዲህ እነዚህ ሰዎች ከታሰሩ 20 ቀን ሆኗቸዋል። ዛሬ ነበረ ቀጠሯቸው። ዛሬ ጳጉሜ 1 ሰኞ ማለት ነው። ምን ተባሉ? ምን ላይ ደረሱ? የፍርድ ቤት ውሏቸው ምን ነበረ? በምን ተቋጨ? ተፈቱ ወይ የሚለውን መረጃ ከዛው ከስፍራ የነሱን የቀጠሯቸውን ውሎ ስትከታተል የነበረችው እህታችን መረጃውን ታቀብለናለች። ቀጥታ ደውልና ከእሷ ጋር ቆይታ እናደርጋለን። ከዛ በፊት ግን አንድ ነገር ልንገራችሁ። ዛሬ በሁለት ዩቱብ ቻናሎች ላይ ስለ እነ ብሬክስ የተሳሳተ መረጃ ሲያስተላልፉ የነበሩ ሁለት የዩቱብ ቻናሎችን ተመልክቻለሁ። እንኳን ደስ አላችሁ እነ ብሬክስ ተፈቱ የሚል የተሳሳተ መረጃ ሳናጣራ ለምን እናወራለን? እባካችሁን እንደዚህ አይነት ስራ የምትሰሩ ሰዎች እባካችሁን አደብ ግዙ። ምንም አይነት መረጃ ሳይኖርን ቢያንስ ቢያንስ ለማጣራት የተቀራረበ ነገር እንስራ። ከዛሬ ስንት ዓመት በፊት ስንት ወር በፊት የተሰራውን ቪዲዮ ለጥፈን እነ ብሬክስ ተፈቱ እያልን ሰዎችን ማደነጋገር ተገቢ አይደለም። እኔ ብቻ ሁለት ዩቱብ ቻናሎችን ተመልክቻለሁ። የሚገርማችሁ በአንድ ዩቱብ ቻናል ላይ የቻናሉን ስም መጥቀስ ባያስፈልግም እዚህ screen ኑ ላይ እንደምትመለከቱት ጠዋት ላይ እነ ብሬክስ ተፈቱ እንኳን ደስ አላችሁ ብሎ ሰራ። አሁን አመሻሽ ላይ ደግሞ እነ ብሬክስ አልተፈቱም፣ መሲ ከነ ልጇ እስር ቤት ትገኛለች፣ መረጃ ከቦታው ብሎ መረጃውን ሰርቶታል። ይህ ለምን ይሆናል? አስቀድመን አጣርተን ብንሰራስ ምን አስቸኮለን? መስራት ከፈለግን ማለት ነው። እንደዚህ የምታደርጉ ሰዎች ሲጀመርም ስለ ሰዎቹ ቆርቁሯቸው ወይም ደግሞ ስለ ሰዎቹ ደንታ ኖሯቸው ሳይሆን በቃ በእነሱ ስም ሊነግድ የሚል ዓላማ ስላላችሁ ብቻ ነው ማለት ነው። ባጭሩ ጊዜ አልወስድባችሁም። ስልክ ልደውልና ያለውን የቀጠሯቸውን ውሎ እንዴት እንደነበረ ላሰማችሁ። ከዛ በኋላ ተመልሰን እንገናኛለን። ሄሎ፣ ሰላም እህታችን፣ እንደምን ዋልሽ? እሺ፣ አሁን ገበያ ቻናል ላይ ስለ እነ ብሬክስ የቀጠሮ ውለው መረጃ ለተመልካቾቹ ለማድረስ መስመር ላይ ተመልካቾች እየተከታተሉ ነውና እስኪ ያለውን ነገር አንቺ እዛው ነበርሽ፣ ቦታው ላይ ስለነበርሽ ምን እንደተባሉ ለተመልካቾች እንድታስረጅ። የሚገርምሽ የተሳሳቱ መረጃዎችን ዛሬ ዩቱብ ቻናሎች ላይ ሲነዙ ውሏል። ምንም ነገር ሳያጣሩ እነ ብሬክስ ተፈቱ፣ ከዚህ ከዛሬ ስንት ወር በፊት የተለቀቀው ቪዲዮ በማምጣት እነ ብሬክስ ተፈቷል የሚል የተሳሳተ መረጃ ወደ ተመልካቾች እያደረሱ ይገኛሉ። ጠዋት ሌላ መረጃ ሰርቶ ከሰዓት ደግሞ ሌላ መረጃ እየሰሩ ይገኛሉና ያለውን ሁኔታ እስኪ አንቺ ስምሽንም ለተመልካቾች ታውቂና ያለውን ነገር አስረጅን።
እሺ፣ ያው እኔ አሁን ነው ወደ ቤት የተመለስኩ ከእነሱ ጋር ውዬ።
እሺ።
ያው ቀጠሯቸው ዛሬ ነበር። ዛሬም አልቀረቡም ነበር።
እሺ።
ያው ስላልቀረቡ እኛ የዋስ መብታቸው ይጠበቅ ብለን ወረቀት ጽፈን ፍርድ ቤት አስገብተን ነበር።
እሺ።
ከዛ ፍርድ ቤት ስናስገባ ያው ፍርድ ቤትም አላስተላለፉትም። ፍርድ ቤትም እኛ ይሄን እዛው ላይ ጣቢያ ላይ መጨረስ ያለበት እንጂ እኛ አይመለከተንም፣ የተገኘውን መረጃ የለም፣ ያገኘነውን ነገር የለም። ስለዚህ ጣቢያ ላይ ነው እንጂ መጨረስ ያለበት እኛን አይመለከተንም አሉን ፍርድ ቤት። አቃቢ ሕግም ያው አቃቢ ሕጎቹም እንደዛ ነው ያሉን። እኛን ስለማይመለከተን ከመርማሪዎች ጋር ነው የሚጨረስ። መርማሪዎች መርምረው ጨርሰዋል። መርምረው ከጨረሱ ለምን እነሱም የሆነ መፍትሄ አይሰጧቸውም አሉን። ከዛ ያው እንትን ስንል የዋስ መብታቸውም እንዲጠበቅ ብለው አሉና ያንን የዋስ መብት አስጽፈን አስገባን። ለሮብ ሮብ እንዲመለሱ መጥተው እንዲቀርቡ እንዲመጡ ተባለ እነሱ። አሁን እንደገና ስንሰማ ደግሞ ከዛ ከአዲስ ዘመን ወደ ወረታ ተደውሎ ነገ እንዲቀርቡ መቅረብ አለባቸው። ነገር ምንም ወንጀል አልተገኘባቸውም። ምንም ነገር መረጃ እስካልተገኘባቸው ድረስ እንዴት እነዚህ ልጆች እስካሁን ታስረው ነው እንዴት ቆዩ ምናምን የሚል እንትንም አለ ከዘወር እርስ በርሳቸው ማለት ነው ጣቢያ ላይ እንጂ እነሱ እንትን አላሉም፣ አልተፈቱም። እነሱ ጋር ነው ይዤ የመጣው። ያው ሮብ ምናምን ነገር ይወጣሉ ብዬ ተስፋ አደርጋለሁ እንጂ እስካሁን አልተፈቱም። ይኸውን ቪዲዮውን የተለቀቀውን አይቻለሁ። ተለቀቁ፣ ተፈቱ ምናምን የሚባል information አለ። አልተለቀቁም። እነሱ እዛው ናቸው ያሉት።
እንግዲህ ያው ሁኔታው ይህን ይመስላል። ወንድማችን ብሬክስም ይሁን እህታችንም ምንም የሰሩት ወንጀል የላቸውም። ምናልባት ለሰው ብረዱ ነው እንጂ ለራሳቸው የሚያደርጉት ነገር የላቸውም። ይህንንም ሁላችንም እናውቃለን። ነገር ግን መጠርጠርና መያዝ ያለ ነው። የተጠረጠረ ሰው ወንጀለኛ ነው ማለት ሳይሆን ተጣርቶ በሕግ አግባብ ተዳኝቶ ይወጣል። ነገር ግን እንደዚህ አይነት የተሳሳተ መረጃ ማሰራጨቱ ተገቢ አይደለም። ለዛ ነው የደወልኩልሽ። ያለውን ነገር ያው እስከ ተፈቶ እነሱ ራሳቸው ለተመልካቾቹ መረጃውን እስከሚያደርሱ ድረስ እንደዚህ እየተከታተልን ከተመልካቾች ጋር የምንገናኝ ይሆናል ማለት ነው። ሌላ ተጨማሪ የምታስተላልፊው መልእክት አለሽ አንቺ አሁን?
ያው እኔ ማስተላልፈው ዝም ብሎ ይሄን መጀመሪያ ላይም እኮ የእሱ ጠላቶች የሆኑ ነው እንደዚህ ያልሆነ ነገር እያቀነባበሩ የሚያሰራጩት ያለ የእሱን ደህንነት የማይፈልጉ ሰዎች ናቸው እንጂ የእሱን ደህንነት የሚፈልጉ ሰዎች እንደዚህ አይነት ነገር አያደርጉም፣ እንደማያደርጉም አውቃለሁ። እኔ ያለው ችግር የለውም። ነገ የሚቀረበው ነገ ወዲያ እኔ ያለውን ነገር እየተከታተልኩ ለብሬክስ ሀበሻዊ ተመልካቾች አስተላልፋለሁ። ምክንያቱም ለእሱ መታሰር ብዙዎችንም አንገት ያስደፋል፣ ብዙዎችንም ለእሱ ጠላት የሆኑትንም ደስታ ስለሆነ ለእሱ ጥሩ ነገር ሲሰራ ለሚያስደስታቸው ሰዎች ያለውን ነገር እኔ እየተከታተልኩ አስተላልፋለሁ። ሲሆን ከእኔ ቀድሞ እሱ ደግሞ ወጥቶ የሚያስተላልፈው መልዕክት ካለ ከመርማሪውም ተደውሎ መርማሪው ራሱ አይ እኔ መርምሬ ጨርሻለሁ ያገኘሁት ነገር የለኝም ብሎ ነው ቃል የሰጠው። መርማሪያቸው ራሱ ማለት ነው። ከሱ ሲደወል እኔ መርምሬ ጨርሻለሁ ያገኘሁባቸው ነገር የለም፣ ለደህንነታቸውም ጭምር ነው። እነሱ ጣቢያ ላይ እንትን ማረሚያ ቤት ላይ እንዲቆዩ የተወሰነው ያው ጊዜውም እንትን ስላለ ተጠርጥረው ስለገቡ ለእነሱ ደህንነት ነው እንጂ እኛ ምንም ያገኘንባቸው መረጃ የለም ብሎ ነው ራሱ መርማሪያቸው ያስተላለፈው።
መልካም እንግዲህ እህታችን ስለ መረጃሽ እጅግ በጣም አድርጌ አመሰግናለሁ። ያለውን ነገር እየተደዋወልን information እንለዋወጣለን። ስለሰጠሽን መረጃ በድጋሚ አመሰግናለሁ። መልካም ቆይታ ይሁንልሽ።
እሺ፣ ለተመልካቾች እኔም አመሰግናለሁ። በትዕግስት እንዲጠብቁን አስተላልፋለሁ።
እሺ፣ መልካም ሌሊት።
እሺ፣ ለሁላችን።
እንግዲህ ክቡራን ተመልካቾች እንደሰማችኋት ነው። እቺ እህታችን እዛው ከስፍራው ማለት ነው የቀጠሯቸውን ውለው ስትከታተል ነበረ። ያለውን ነገር አሰምታናለች። ምናልባት የድምፅ ጥራት ካልሆነ በስተቀር እንደሰማችኋት ነው። ሁኔታው ይሄ ነው ያለው ነገር ማለት ነው። ያው እንደነገረችን መርማሪዎችም ምንም ነገር እንዳላገኘንባቸው ተጠቁመናል፣ አጣርተናል፣ ምንም ነገር የለባቸውም። እንግዲህ ፍርድ ቤት ወስኖ ሊወጡ ይገባል የሚል መረጃ ነው የሰጠችን። ፍርድ ቤትም ጠይቀን ነበረ። ፍርድ ቤት ስንጠይቅ ጉዳዩ እኛ ጋር አልደረሰም፣ እዛው ፖሊስ ጣቢያ ይጨርሱት የሚል ነገር ነው። ነገር ግን ጉዳዩ አላለቀም፣ ያለምንም ወንጀል ለምን እስር ቤት ይቆያሉ ተብሎ እየተደዋወሉ ነው የሚል መረጃ ነው የሰጠችን። በተጨማሪ ደግሞ እሮብ ማለት ነው ከአንድ ቀን በኋላ የዋስ መብታቸው እንዲጠበቅ ተቀጥረናል፣ ሄደን በዋስ እንዲወጡ እናደርጋለን የሚል መረጃ ነው የሰጠችን። አዲስ ነገር ሲኖር መረጃውን የተከታተልኩ ወደ እናንተ የሚያደርስ ይሆናል። ምናልባት አንዳንድ የተመልካቾቼ በ comment ቦታ ላይ ለምንድን ነው ይህንን ጉዳይ የምትከታተሉ የምትሉን አላችሁ። እውነቱ መውጣት ስላለበት ነው። በአሁን ሰዓት በእንደዚህ አይነት መንገድ ታስሮ በሕግ ጥላ ስር ያሉ ብዙ ሰዎች አሉ። ብሬክስ ብቻ አይደለም። ነገር ግን ስለ ብሬክስ ያልተጣራ መረጃ በ social media ላይ እያናፈሱ ያሉት ሰዎች ትክክል ስላልሆነ ሁኔታው ይሄ እንደሆነ እንድትረዱ እፈልጋለሁ። ቅድም እንደጠቀስኩት YouTube ቻናሎች አሉ። ዛሬ ራሱ የተለያዩ የተሳሳተ መረጃ ያስተላለፉት ማለት ነው። ወንድማችን ግን አልተፈታም፣ ከነሚስቱ እዛው እስር ቤት አለ። እንግዲህ ያለው ሀቅ ይህን ይመስላል።
ሁኔታውን እንድትረዱት ስል ነው ይህንን መረጃ ለማቀበል የመጣሁት። ስለተከታተላችሁን እጅግ እጅግ በጣም አድርጌ አመሰግናለሁ። ቪዲዮን ለተመልካቾቹ እንዲደርስ share እና like እንድታደርጉት በትህትና ጠይቃለሁ። ምክንያቱም በተለይ የብሬክስ ሀበሻዊ YouTube channel ተመልካቾች ትክክለኛውን መረጃ ማወቅ አለባቸው። ወዳጆቹ እየተጨነቁ ነው ያሉት። ምን ላይ ደረሰ፣ እንዴት ሆኑ የሚለውን እየጠየቁን ስለሆነ እባካችሁን like እንድታደርጉ በድጋሚ ጠይቃችኋለሁ። ስለነበረን ቆይታ እጅግ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። አሮጌውን ዘመን ማለትም 2013ን ሸኝተን አዲሱን ዓመት 2014ን ለመቀበል የመጀመሪያ ሰኞ ጳጉሜ 1 ላይ እንገኛለን። አዲሱ ዓመት ጥሩ ነገር ይዞልን ይመጣ ዘንድ የእርሱ የፈጣሪ ፍቃድ ይሁንልን እያልኩኝ በድጋሚ አመሰግናችኋለሁ። ወዳችኋለሁ። Bye።